ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ይህንን ረመዳን ለመጾም አብቅቶን ይኸው ዛሬ 28ኛው ላይ እንገኛለን። አላህ ስብሓነሁ ወተዓላ የቀረንን ቀን በስነ ስርዓት ጾሞ ከፊት ለፊታችን የሚጠብቀንን ዒድ ለማሳለፍ አላህ ስብሓነሁ ወተዓላ ያብቃን። ትንሽ ላወሳችሁ የምፈልገው እንደሚታወቀው በዚህ ዓመት የሰው ልጆች ከሰራነው ግፍና በደል የተነሳ በአላህ ስብሓነሁ ወተዓላ ከመጋራቱ፣ ፈሳድ ከመስፋፋቱ፣ የፈሳድ በሮች ክፍት ከመሆናቸው የተነሳ አላህ ስብሓነሁ ወተዓላ የሰው ልጆች አይቶት ሰምቶት የማያውቁት የሆነ ወረርሽኝ አምጥቷል። አላህ ስብሓነሁ ወተዓላ ለዚህ ነው ቁርአኑ ላይ
وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير.
ሙሲባ አታገኛችሁም ኢላ ቢማ ከሰበት አይዲኩም እጃችሁ በሰራችው ቢሆን እንጂ፣ በል እንደውም ወያዕፉ አን ከሲር አላህ ስብሓነሁ ወተዓላ እንደውም አብዛኛውም ይቅር ይላል ይላል አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም ሙሃጅሮችን ሲመክሯቸው የሰው ልጆች ፋህሻን በተዳፈሩ ቁጥር፣ በአላህ ስብሓነሁ ወተዓላ በተጋራ ቁጥር፣ ዝሙት በተስፋፋ ቁጥር፣ ውሸት በበዛ ቁጥር፣ ስፍርን ማጉደል በበዛ ቁጥር፣ ሚዛንን ማጉደል፣ አማናን ያለመጠበቅ፣ ቃል ኪዳንን ያለማክበር፣ የአላህን ስብሓነሁ ወተዓላ ሐቅ መጠበቅ በተጓደለበት ጊዜ ታይቶ የማይታወቅ የሆነ በሽታን አላህ ስብሓነሁ ወተዓላ ያመጣል። ይህም በሽታ እንዳያገኛችሁ አላህን ስብሓነሁ ወተዓላ እማጸነዋለሁ ያሉት አይነት በሽታ በጊዜያችን ላይ ይገኛል። የሰው ልጆች ከመስጊድ የራቅንበት፣ ቤታችን ውስጥ የተቀመጥንበት፣ እንዲሁም ደግሞ አስፈላጊ የሆነ ቦታ ላይ ተገኝተን ከሰው ልጆች የምንፈልገውን ነገር ማድረግ የማንችልበት ደረጃ ላይ ደርሰናል። ለዚህም ሁላ ምንድነው መፍትሄው ከተባለ ወደ አላህ ስብሓነሁ ወተዓላ ሙሉ በሙሉ ከወንጀላችን ስንመለስ ነው። አላህ ስብሓነሁ ወተዓላ ቁርአኑ ላይ
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار.
ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ወይ ቱቡ ተውበት አድርጉ፣ ኢለላሂ ወደ አላህ Subhanahu Wa Ta'ala ከሁሉም አይነት ማዕሲያ ከሁሉም አይነት መጥፎ ነገሮች ተውበት አድርጉ። ተውበተን ነሱሃ ትክክለኛ የሆነ መስፈርቱን ያሟላ የሆነ ተውበት አድርጉ። ዓሳ ረቡኩም ይህንን ካደረጋችሁ ደግሞ እርግጥ ነው አዩከፍር ዐንኩም ሰይአቲኩም ወንጀላችሁን አላህ Subhanahu Wa Ta'ala ሊያብስላችሁ ሐቅ ነው ወደ አላህ Subhanahu Wa Ta'ala ከተመለሳችሁ ይላል። ስለዚህ ልክ ሰለፎች ይሉት እንደነበረ ወማ ነዘለ በላኡን ኢላ ቢዘንብ በላ አይወርድም የሰው ልጆች ላይ በወንጀል ቢሆን እንጂ፣ ወማ ሩፊዐ እንዲሁም ደግሞ አይነሳም ኢላ ቢተውባ ወደ አላህ Subhanahu Wa Ta'ala በመመለስ ቢሆን እንጂ ይሉ ነበረ። ስለዚህ ነቢዩም አለይሂ ሰላቱ ወሰላም እኔ በቀን ወደ አላህ 70 ጊዜ ወይንም ደግሞ ከዛ በላይ በሌላ ዘገባቸው ደግሞ 100 ጊዜ ወደ አላህ ተውበት አድርጋለሁ ይሉ ነበረ። ሁላችንም ወደ አላህ Subhanahu Wa Ta'ala ተውበት አድርገን ይህንንም ሙሲባ እንዲያነሳልን መማፀን መቻል አለብን። ዛሬ ትንሽ ላወሳችሁ የምፈልገው በዒድ ዙሪያ ነው። አላህ Subhanahu Wa Ta'ala ለሙስሊሞች ዒድን ደንግጎላቸዋል። ከማንም ጋር ሊመሳሰሉበት በማይችል ሁኔታ፣ ግራ ሊጋቡበት በማይችሉት ሁኔታ የደነገጉልን ሁለት ዒዶች ናቸው።
ዛሬ የሰው ልጆች የተለያዩ ዒዶችን ቢጨምሩም ከነፍሳቸው እያመጡ አላህ ስብሓነሁ ወተዓላ በነቢዩ አማካኝነት የደነገገውን ዲን ትቶ ከስሜታቸው የሚገጥምላቸውን ነገር እየተቀበሉ በአላህ ዲን ላይ የሚቀልዱ በጣም ብዙ ሰዎች አሉ። እስልምና ላይ የተደነገገው ሁለት ዒድ ነው። ዒደል አድሃና ዒደል ፍጥር ነው። እነዚህ ሁለት ዒዶች ናቸው። በየዓመቱ የሚመላለሱ የሆኑ ሁለት ዒዶች ናቸው። ዛሬ ዒድ ላይ የደረሰ ሰው ለመጪው ካልደረሰ ለመጪው የሚተኩ ሰዎች የሚቀጥሉበት፣ በህይወት ያሉ ሰዎች ሲያሳልፉት ቆይቶ ደግሞ በህይወት የሌሉ አዲስ ትውልዶች ተተክቶ ሊተገብሩት የሚገባ ሁለት ዒድ ሸሪዓ ላይ ተቀምጦልናል። ነገር ግን በአሁኑ ሰዓት መጨመር እየጨመሩ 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 ይመጡና ወደ አራት ወደ አምስት አድርሶታል ዒድን። ይህንን ትልቅ የሆነውን ዒድ ሁለቱን ዒድ በመዘናጋት የረመዳንን ዒድ በእንቅልፍ እያሳለፉ ለትንሽ ዒድ ብሎ ደግሞ የሚዘጋጁ ሰዎች አሉ። የነቢዩን ዓለይሂ ሰላቱ ወሰላም ሱናን ለመቃረን አሻፈረኝ ለማለት አላህ ሱብሓነሁ ወተዓላ ዒድን ደንግጎላቸው ሲያበቃ አላህን የምታወሱበት የምትዘክሩበት አላህን የምታልቁበት ነው ብሎ ቁርአኑም ላይ አውስቶት በነቢዩም ዓለይሂ ሰላቱ ወሰላም ተደንግጎልን ሲያበቃ ዒድ አልፍጥርን የሚዘናጉ ሰዎች፣ ጥሩ የማይለብሱ፣ ከቤተሰቦቻቸው ጋር በጥሩ የማያሳልፉ፣ የሚዘናጉ፣ በእንቅልፍ የሚያሳልፉ ሰዎች አሉ። ይህንን የሚያደርጉት ለምንድን ነው ከተባለ የሸዋል ትንሿ ኢድ አለች፣ እዛ ላይ እናርዳለን፣ እዛ ላይ ልብስ እንገዛለን፣ እዛ ላይ ዝያራ እንሄዳለን ብሎ ስለሚያስቡ ይህንን በገፍላ ያሳልፉታል። አላህ ሱብሓነሁ ወተዓላ የደነገገውና ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉትን ዒድ በእንቅልፍ ያሳልፋል። ነቢዩ ዓለይሂ ሰላቱ ወሰላም ያልደነገጉትን ዒድ ብሎ የያዙትን ግን የተለያዩ ዝግጅቶችን ያዘጋጃሉ። ዒድ ነው ከተባለበት ጀምሮ ሳምንት ድረስ ዝግጅትን ያደርጋሉ። ማድረግ ያለባቸውን ያደርጋሉ። መጓዝ ያለባቸውን በየክፍለ ሀገሩ ይጓዛሉ። ህገ ወጥ የሆነ አላህ ሱብሓነሁ ወተዓላ መረጃ ያላወረደበትን ዒድ ነው በማለት የሚዘጋጁ ሰዎች አሉ። እንዲሁም ደግሞ የሚጨማመሩ ስንትና ስንት ቢድዓ የሆኑ ኩፍርያት የሞላባቸው አሉ። የነቢዩ ዓለይሂ ሰላቱ ወሰላም ልደት ብሎ ያከብራሉ። ከካፊሮች የወሰዱት ልደት ብሎ የነቢዩን ዓለይሂ ሰላቱ ወሰላም ያከብራሉ። ልደት የሚታወቀው አስለን በእስልምና አይደለም፣ ከእስልምና ውጭ ባሉ ኩፍርን انتشار በሚያደርጉ ሰዎች ነው ልደት የሚታወቀው። ቀጥሎ ደግሞ አቅላቸውን በሚከተሉ የእነሱን ፈለግ በሚከተሉ ሰዎች የሚታወቅ ነው እንጂ ነቢዩ ዓለይሂ ሰላቱ ወሰላም ልደትም ብሎ አላከበሩም፣ ሰሃቦችም አላከበሩም፣ አክብሩልኝም አላሉም። በእንዲህ በእንዲህ ቀንም ደግሞ እኔን አውስታችሁ ዶሮ ምረዱ፣ በሬ ምረዱ፣ ግመልም አቅርቡ አላሉም ነብዩ ዓለይሂ ሰላቱ ወሰላም። ነገር ግን ስሜታቸው የሚከተሉ ሰዎች የደነገጉት ድንጋጌ ነው። ይህም አልፎ ተርፎ ደግሞ የነብዩ ልደት ብሎ ያከብሩና እንደገና የአሊሞች፣ የአካባቢ፣ የወረዳ፣ የቀበሌ፣ የመስጊድ ኮሚቴዎች ያሉ ጀምረዋል አዳዲስ ነገር። ስለዚህ እኛ የምናውቀው ቁርአንና ሐዲስ ላይ እውቅና የተሰጠው ተግብሩት ተብለን የታዘዝንበት ሁለት ኢዶች አሉ። ዒደል አድሓና ዒደል ፍጥር ናቸው። እነዚህ ማንም ሊጨምርባቸውና ሊቀንስ ቦታቸውን ሊቀይር ሊያመቻች ሊመቻች የሚችል አይደለም። አላህ ስብሓነሁ ወተዓላ እስከ ቅያማ ቀን ድረስ የደነገጋቸው ድንጋጌዎች ናቸው። ስለዚህ በእነዚህ ኢዶች ልንዘናጋ አይገባም። አሁን በጊዜያችን ካለው ሙሲባ አንጻር ገፍላ ሊይዘን አይገባም። ከዚህ በፊት ስናደርገው የነበረውን ነገር ማድረግ አለብን። ጥሩ መልበስን የመሰለ፣ ሽቶን መቀባት የመሰለ፣ ወንዶች ለልጆቻችን ልብስ መግዛትን የመሰለ፣ እንዲሁም ደግሞ በቤት ውስጥ የሚዘጋጁ ዝግጅቶችን አስፈላጊ የሆኑ ዝግጅቶችን ድንበር ሳናልፍ ልናዘጋጅ፣ ከቤተሰቦቻችን ደግሞ በጊዜው ካለው ከበሽታው ለችግር በማያጋልጠን ሁኔታ ልናሳልፈው ይገባል። ምናልባት ጀማ መስገድ ተከልክለናል። ዒድን በጀማ ወጥቶ መስገድን ተከልክለናል። ይህ በመከልከሉ ሌሎች የዒድ ድንጋጌዎች ይቀራሉ ማለት አይደለም። ልንዘናጋባቸው አይገባም። ስንትና ስንት ሰዎች ይህን ረመዳን ሳይደርሱ የሞቱ አሉ። ደርሶም ደግሞ የተወሰነ ቀን ጾሙ የሞቱ ስንትና ስንቶች አሉ። እንዲሁም ደግሞ ዛሬም የሚሞቱ አሉ፣ ነገም የሚሞቱ አሉ። አላህ ስብሓነሁ ወተዓላ ለዚህ ዒድ ደግሞ ያደረሰው ሰው ይህ የአላህ ህግና ደንብ ነው። ነቢዩ ዓለይሂ ሰላቱ ወሰላም የደነገጉት ነው። ልንደሰትበትና እንዲሁም ደግሞ ደስተኛ ሆነን ልናሳልፈው የሚገባ ነው። ነቢዩ ዓለይሂ ሰላቱ ወሰላም አነስ ብኑ ማሊክ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሄዱ። ለነዛ ዒድ ነበረቻቸው። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲሄዱ መዲና ለነበሩ ሰዎች ዒድ ነበረቻቸው። ነቢዩ ዓለይሂ ሰላቱ ወሰላም ይህ ምንድነው ብሎ ሲጠይቋቸው ጃሂልያ ውስጥ እያለን የምንጫወትባቸው የሆኑ ቀናቶች ናቸው ብሎ ነገሯቸው ለነቢዩ ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ አሉ፣ አላህ ስብሓነሁ ወተዓላ ከነዚህ በተሻለ ቀይሮላቸዋል አሉ። ከነሱ በተሻለ ዒደል ፍጥር፣ ዒደል አድሃ፣ በእነዚህ በሁለት ዒዶች እነዚህን እናንተ ከምታከብሯቸው ቀናቶች በእነዚህ በሁለት ዒዶች አላህ ስብሓነሁ ወተዓላ ቀይሮላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ከነዚህ ከሁለቱ ዒዶች ውጭ ዒድ ነው ብሎ የሚያመልክ አካል ካለ የጃሂሎችን ፈለግ ነው የሚከተለው። አላህም ስብሓነሁ ወተዓላ አይቀበለውም። ነቢዩም ዓለይሂ ሰላቱ ወሰላም እነዚህን ሁለት ዒዶችን ይዞ መጥቶ የተቀየረ ነው። ያ የተቀየረውን ነገር አሁን አምጥቶ በአዲስ መልክ ማንሰራፋት ቢፈልጉም አላህን ቢያምፁም፣ ነቢዩን ዓለይሂ ሰላቱ ወሰላም ቢያምፁም፣ መንሀጀ ሰለፍን ቢቃረኑም አላህ ስብሓነሁ ወተዓላ كائنا من كان አይቀበልም። ስለዚህ ይህ ሐዲስ አቡ ዳውድ ዘግቦታል። ሼኹል አልባኒ ሐዲሱን ሰሂህ ነው ብሎታል። ስለዚህ እነዚህ ሁለት ኢዶች እስከሆነ ድረስ ያሉን እነዚህን ኢዶች ደግሞ ከኮሮና ቫይረስ አንጻር እንዴት ነው ማሳለፍ ያለብን? እንደው ተሰባብረን ቤታችን ውስጥ ቁጭ ብለን በሐዘን ነው ማሳለፍ ያለብን ወይስ መደሰት እንችላለን? መስገድ እንችላለን? ተክቢራ ማለት እንችላለን? መብላት መጠጣት እንችላለን? አስፈላጊ የሆኑ ነገሮችን ማድረግ እንችላለን ወይስ ተሰባብረን በሐዘን ማሳለፍ አለብን የሚለውን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ ይህንን በላ ያንሳለን። ነገር ግን ቢሆንም ባለንበትና በተመቸን ሁኔታ ዒድን አላህ ስብሓነሁ ወተዓላ በፈቀደው ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት ሰሃቦች ሲሰሩት በነበረው አይነት ማሳለፍ እንችላለን። ሰላተል ጀማን ከህዝብ ጋር መቀላቀልን፣ መነካካትን፣ መብዛትን ብንከለከልም ባለንበት ቦታ ቤታችን ውስጥ ማድረግ እንችላለን። ሰላትስ መስገድ እንችላለን። ይህንንም በአላህ ስብሓነሁ ወተዓላ ፍቃድ እናየዋለን። በመጀመሪያ ደረጃ ዒድ ነው ሲባል የዒድ ስነ ምግባር ከሆኑት አንደኛው ተክቢራ ነው። ዒድ ነው ሲባል ተጀምሮ የሚባለው ተክቢራ ነው። አላህም ስብሓነሁ ወተዓላ
يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
ولتكملوا العدة ولتكبروا الله على ما هداكم ይላል። ይህንን ወር ልትሞሉ ነው፣ አላህንም ልታልቁት ነው ይላል ቁርአኑ ላይ። شكرا لله ለአላህ ስብሓነሁ ወተዓላ ምስጋና ለዚህ ወር ለመጨረስ ስላበቃን፣ ረመዳንን ጾሞ አላህ በሚፈልገው ሁኔታ ቁርአን እየቀሩ እየሰገዱ ስሜታቸውን ገድቦ አላስፈላጊ የሆኑ ነገሮችን ርቆ ለመጾም ስላበቃን ለአላህ ስብሓነሁ ወተዓላ شكرا لله ተክቢራ ይደረጋል። ولتكبروا الله على ما هداكم ይላል። አላህ ስብሓነሁ ወተዓላ ልታሊቆት ነው ይላል። እሺ፣ የዒድ ሰላት ጊዜውስ የሚጀምረው መች ነው ከተባለ ፀሐይ ከወጣች በኋላ፣ ፀሐይ ብቅ ካለች ከ15 ደቂቃ በኋላ ነው የሚሆነው የዒድ የሰላት ጊዜ። ልክ የዱሃ ሰላት በሚጀምርበት ሰዓት ይሆናል። እሺ፣ የሰላተል ዒድ አሰጋገድ ሁኔታው እንዴት ነው ከተባለ የአላህ መልእክተኛ ሰግደዋሉ። አዛን ሳያደርጉ እቃም ሳይባል ሰግደዋሉ ነቢ ዓለይሂ ሰላቱ ሰላም። ልክ ቡኻሪ ውስጥ በተዘገበው ሐዲስ ጃቢር ብኑ ሰሙራ በዘገቡት ሐዲስ ከነቢዩ ዓለይሂ ሰላቱ ሰላም ጋር ሰግጃለሁ ይላል። ከአንድ ጊዜ በላይ ሁለት ዒዶችን ሰግጃለሁ፣ ያለ አዛንና ያለ ኢቃም ነው የሰገድኩት ይላል ከነቢዩ ዓለይሂ ሰላቱ ወሰላም። ኢማም ሙስሊም ዘግቦታሉ ሐዲሱን። ስለዚህ ዒደል ፊጥርም ዒደል አድሃም የሚሰገዱት ያለ አዛንም ያለ ኢቃምም ነው። እሺ፣ ሲሰገድ ቅራቱስ እንዴት ነው የሚቀራው ከተባለ ጃህር ተደርጎ ነው የሚቀራው። ድምፅ በግልጽ ከሚቀራባቸው ሰላቶች ናቸው። ኑዕማን ኢብኑ በሺር በዘገቡት ሐዲስ የአላህ መልእክተኛ ነበሩ በሁለቱ ዒዶች እንዲሁም ደግሞ በጁማ ሰላት سبح اسم ربك الأعلى ን ሱረቱል ጋሺያንም ይቀሩ ነበር ነቢይ ዓለይሂ ሰላቱ ወሰላም። ኢማም ሙስሊም ዘግቦታሉ። ስለዚህ ጃህር ተደርጎ ፋቲያ ይቀራል። ከዛ በኋላ እነዚህ የቁርአን አንቀጾች ይቀራሉ። በመጀመሪያው سبح اسم ربك الأعلى፣ በሁለተኛው ደግሞ ሱረቱል ጋሺያ ይቀራል። እሺ፣ ተክቢራስ የሚደረገው ስንት ነው ከተባለ በመጀመሪያው ሰባት ጊዜ ነው የሚደረገው። ነቢ ዓለይሂ ሰላቱ ወሰላም የዒድ ሰላት ጊዜ ይወጡ ነበረ። ከበፊቱም አይሰግዱም፣ ከበኋላውም አይሰግዱም። የአላህ መልእክተኛ ቀጥታ እነዚህን የዒድ ሰላቶችን ነበረ የሚሰግዱት ነቢ ዓለይሂ ሰላቱ ወሰላም። በመጀመሪያው ሰባት ጊዜ አላሁ አክበር ይሉ ነበረ። በሁለተኛው ደግሞ ስጁድ ወርዶ ሲነሳ ካለው ተክቢራ ውጭ አምስት ጊዜ ነቢ ዓለይሂ ሰላቱ ወሰላም ተክቢራን ይሉ ነበረ የአላህ መልእክተኛ። እንዲሁም ደግሞ ከሰላታቸው በኋላም ኹጥባን ያደርጉ ነበረ። አብዱላህ ኢብኑ ዑመር በዘገቡት ሐዲስ ረዲየላሁ ተዓላ አንሁ በእንዲህ አይነት ሰላታቸውን ይሰግዱ ነበረ ነብዩ ዓለይሂ ሰላቱ ወሰላም። በአሁኑ ጊዜ እንደምታውቁት ተክቢራም ሲባል አዳዲስ የማይታወቁ ነገሮችን ግጥሞችን እያመጡ በጋራ የሚረብሹ ሰዎች አሉ። የኩፍር መንዙማዎችን የኩፍር ግጥሞችን እያነበቡ ተክቢራ በጀማ የሚሉ ሰዎች አሉ። ይህ አይደለም የተፈለገበት። የተፈለገው ነብዩ ዓለይሂ ሰላቱ ወሰላም ይዞት እንደመጡና ሲያደርጉት እንደነበረ ወይንም ደግሞ አድርጉት ተብለን በታዘዝንበት አይነት ነው እንጂ ምንሰራው በየመንደሩ የተጻፈን ግጥም እየፈለግን ኡማውን ምናንታታና የምንረብሽ ከሆነ ስራችን ተቀባይነት አይኖረው። አላህ ስብሓነሁ ወተዓላ
قل أطيعوا الله والرسول.
ያ ሙሐመድ በላቸው አጢዑላህ አላህን እሺ በሉ መልእክተኛውንም እሺ በሉ በላቸው ነው የሚለው። እንዲሁም ደግሞ
فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر.
فإن تنازعتم في شيء فردوه إلى الله والرسول።
በሆነ ነገር ብትጨቃጨቁ ወደ አላህና ወደ መልእክተኛው መልሱት ነው የሚለው አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። መልእክተኛውን የሚቃረን من بعد ما تبين له الهدى ቅናቻው መንገድ ግልጽ ከሆነለት በኋላ ويتبع غير سبيل المؤمنين ከሰሃቦችን መንገድ ውጭ የሚከተል نوله ما تولى በዞረበት እናዞረዋለን፣ ونصله جهنم وساءت مصيرا ጀሃነም እናስገባዋለን። ጀሃነም መግቢያ ምንኛ የከፋ ነው ይላል። እንደምታውቁት በየቦታው ግጥም ረብሻ ነው። ነብዩ አለይሂ ሰላቱ ሰላም ሲሉት እንደነበረ በጋራ ነው የሚባለው። አንዱ እያወጣ አንዱ እየገጠመ አንዱ የተለያዩ ነገሮችን እያመጣ ሆይ አይባልም። እንደ ግጥም ተደርጎ መያዝ ዒባዳ ነው። ለአላህ Subhanahu Wa Ta'ala የሚደረግ ኢባዳ ነው። በመጣበት አይነት ነው የምናደርገው። ኢባዳ ደግሞ ተውቂፍያ ነው። ስራ በተባልከው ትሰራለህ፣ ከዛ ውጭ መጨመር አይቻልም። ስለዚህ ነብዩ አለይሂ ሰላቱ ወሰላም ዒዳቸውን ይሰግዱ፣ ከዛ በኋላ ኹጥባ ያደርጉ ነበር የአላህ መልእክተኛ። ስለዚህ የሰላታችን አሰጋገድ እንዲህ ከሆነ ሰላቱል ዒድ ዋጅብ ነው ወይስ ሱና ነው የሚለውን ለማየት እንሞክራለን። ሶስት አይነት የዑለማዎች አመለካከት አለ በሰላተል ዒድ ዙሪያ። የመጀመሪያዎቹ ፈርዱል ዐይን ነው አሉ። በእያንዳንዱ ሰው መስገድ ግድ ይለዋል። ሁለተኛዎቹ ደግሞ ሀገሩ ላይ የሚሰግዱ ሰዎች ካሉ በቀሩት ላይ ግዴታ አይሆንባቸውም ይላሉ። ሌሎኞቹ ደግሞ ሱና ሙወከዳ ነች፣ የጠበቀች የሆነች ሱና ነች ይላሉ። ከነዚህ ከሶስቱ አይነት የጠነከረው የትኛው ነው ከተባለ ዋጅብ የሚሉት መረጃቸው በጣም ጠንካራ ነው። ኡሙ አጥያ በዘገበችው ሐዲስ ነብዩ አለይሂ ሰላቱ ወሰላም አዘዋሉ የዒድ ቀን ሀይድ የሆኑ ሴቶችም እንዲወጡ እንዲሁም ደግሞ ወጣት የሆኑ ሴቶች እንዲወጡ አዘዋሉ የአላህ መልእክተኛ። ይህን የሙስሊሞችን ስብስብ ሙስሊሞች የሚያደርጉትን ነገር እንዲጣዱ አዘዋሉ። ነገር ግን የመስገጃ ቦታ ግን እንዲርቁ አዘዙ ነብዩ አለይሂ ሰላቱ ወሰላም። ሙስሊሞች የሚያደርጉትን ነገር እንዲካፈሉ፣ ነገር ግን የሚሰገድባቸው ቦታዎች ላይ ራቅ እንዲሉ የአላህ መልእክተኛ አዘዋሉ። ነብዩ አለይሂ ሰላቱ ወሰላም አዘዙ ከተባለ ውጁቡን ነው የሚያመለክተው። እንዲሁም ደግሞ አልፎ ተርፎ ሴቶች በሌላውም ሰላት ከቤታቸው ወጥቶ እንዲሄዱ አልታዘዙም። ነገር ግን ነብዩ አለይሂ ሰላቱ ወሰላም ዒዶች ላይ መውጣት የሚችሉ አካሎች ሁሉ እንዲወጡ የአላህ መልእክተኛ አዘዋሉ። ስለዚህ ይህ ያዘዙበት ጉዳይ ውጁብነቱን ያሳያል ይላሉ። እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም በህይወታቸው ጊዜ አንድም ጊዜ አልተውም እስከሚሞቱ ድረስ፣ ሰሃቦችም አልተውም ሲሰሩት ነበረ፣ ታቢዮችም ሲሰሩት ነበረ። ተትቷል ወይንም ደግሞ አልተሰገደም የሚባል የተወሳ ነገር የለም። ነብዩ አለይሂ ሰላቱ ወሰላም በህይወት ክፍለ ጊዜያቸው ወደ አኺራ እስኪሄዱ ድረስ ያደርጉት ነበረ። ቀጥሎም ሰሃቦቻቸው ሲያደርጉት የነበረ ነው። ለዚህ ነው ይሄንን ሐዲስ ጠቅሶ ሼክ ሙሐመድ ኢብኑ ሳሊህ አልኡሰይሚን ውጁብነቱን ያመላክታል ይላሉ። እንዲሁም ደግሞ ሼኹል ኢስላም ኢብኑ ተይሚያም መጅሙዕ ፈታዋ ላይ 23ኛው ሙጀለድ 161ኛው ቁጥር ላይ ይህንኑ ነው ዋጅብነቱን ያሳያል። የመጡ አድላዎች እንዳሉ ዋጅብነቱን ነው የሚያሳዩት፣ ራጂህ የሚሆነው ይህ ነው ብሎ ሂደዋል። ኢብኑ ቀይምም ኪታቡ ሰላት ላይ ይህንኑ ነው ራጂ ያደረጉት። ኢብኑ ባዝም ይህንኑ ነው ራጂ ያደረጉት። ኢብኑ ዑሰይሚንም ይህንኑ ነው። ሼክ አልባኒም ይህንኑ ነው። ሼክ ሙቅብል ረህመቱላሂ ተዓላ ዐለይሂም ይህንኑ ነው ራጂ አድርጎ የሄዱት። ኢብኑ ቀይም ኪታቡ ሰላት ላይ 30ኛ 39ኛው ላይ ሰፍሐ ላይ ምን ይላል? ይህ ሰላተል ዒድ ከእስልምና ትልቁ ሻዓይር ነው ይላል። ለዚህም ነው አንድም ሰሃባ ከዚህ ስነ ምግባር ወደኋላ የቀረ የለም አልተውቱም ይላል። ሱና ብትሆን ኖሮ አንድ ጊዜ እንኳን ይተዋት ነበረ ይላል። ልክ ነብዩ አለይሂ ሰላቱ ወሰላም ረመዳን ላይ ተራዊህን እንደተውት ይተውት ነበረ ይላል ኢብኑ ቀይም። ስለዚህ ይህ ጠንከር ያለ በተግባርም በቃልም የተገለጸ የሆነው ነገር ውጁብነቱን ነው የሚያሳየው። ልንተው ልንዘናጋበት የሚገባ ነገር አይደለም ይላል። እኛ እንግዲህ ሰለፊ የሆኑ ዓሊሞች እንወዳቸዋለን፣ እናከብራቸዋለን። ነገር ግን ሁሌም የምናስቀድመው ይዞት የመጡት ደሊል ጠንካራ የሆኑት ጋ ነው እኛ የምንወግነው። ከስሜታችን ጋር ስለገጠመ ለኛ ከጭንቅላታችን ጋር ስለሄደልን ስለመሰለን አይደለም። የሚያመጡት ደሊል የሚወስነውን ውሳኔ ተቀብለን እንሄዳለን እንጂ ከራሳችን ጋር ስለተመቸን ስለተስማማለን ብቻ ሳይሆን ይዞት የመጡትን ደሊል አይተን ነው የምንቀበለው። ነገር ግን ሰለፊ ዓሊሞቻችን እስከሆኑ ድረስ እንወዳቸዋለን፣ እናከብራቸዋለን። ከነሱ ውስጥ ግን ግልጽ የሆነ ደሊል ይዞ የመጣውን ግን ተቀብለን እንሄዳለን ማለት ነው። ስለዚህ እነዚህ ሁላ አሁን የተጠቀሱት ሌሎችም አሉ፣ ግዴታነቱን ነው የሚያሳየው። ስለዚህ ሁላችንም ልንዘናጋ የሚገባበት ወደኋላ ልንቀርበት የሚገባ ነገር አይደለም ብሎ ያስቀምጣሉ። በአሁኑ ሰዓት እንደምታውቁት ሁሉም ሰው ቤት ውስጥ በመቀመጡ ሌሎች ህግጋቶች ለዒድ የሚያስፈልጉ ነገሮች ሁሉ ቀርተዋል የተባሉ ይመስላል። ላ ካለው ከጊዜው በሽታ አንጻር የሰለፊያ አሊሞችን መቀላቀል፣ መስጊድ መግባትን፣ አብሮ መስገድን ለጊዜው ጉዳዩ እስኪታወቅ ድረስ ይቁም ብለዋሉ። ከሚያቀርቡት ደሊል አንጻር ተቀብለን እየተገበርነው ነው። ለምን ነብዩ አለይሂ ሰላቱ ወሰላም ጀማ መስገድ እንዳለብን አዞን ሲያበቃ ነገር ግን ዑዝር ያለው ሰው ያ ግዴታው እንደሚወርድለት ተናግሯል ነብዩ አለይሂ ሰላቱ ወሰላም። ዝናብ በመጣበት ሰዓት አዛኑ ራሱ እቤታችሁ ውስጥ ስገዱ እንደሚባል መጥቶልናል ደሊል። ያ ግዴታነቱ ሊቀርልን እንደሚችል ተነግሮናል። እንዲሁም ደግሞ ስናደርገው የነበርነው ነገር እንደማይቋረጥብን ልንጨነቅም አይገባም። እኛ ከዚህ በፊት በነበረው ጊዜያችን ጀማ ምንሰግድ ከነበረ ከጊዜው ካለው ችግር አንጻር ጀማ ቢቆም አላህ Subhanahu Wa Ta'ala ያንን ምንዳ ይከፍለናል። ነብዩ አለይሂ ሰላቱ ወሰላም ለሰሃቦቻቸው ሸለቆን አልገባችሁም ወይንም ደግሞ ማቋረጥ ያለባችሁን ነገር አላቋረጣችሁም፣ መዲና ያሉ ሰዎች ከናንተ ጋር ሙሻረካ ቢሆኑ እንጂ በምንዳ አሏቸው ነብዩ አለይሂ ሰላቱ ወሰላም። ለምን የቀሩበት ምክንያት ዑዝር ምክንያት ገጥሟቸው ቢሆን እንጂ አልቀሩም። ስለዚህ አጅርን ይካፈላሉ ብሎ ነብዩ አለይሂ ሰላቱ ወሰላም እንደተናገሩት ቤትም ብንሆን ስንሰራው የነበረው ነገር አይቋረጥም። ስለዚህ ዒዳችን መልበስ ያለብንን ጥሩ ልብስ ልንለብስ ይገባል። ልጆቻችንን ማስደሰት፣ ቤተሰቦቻችን ማስደሰት፣ እናት አባቶቻችን ማስደሰት፣ ራሳችንን መደሰት። አላህ Subhanahu Wa Ta'ala ለዚህ ረመዳንም አድርሶን ረመዳንን በስነ ስርዓት ጾመን ከሚያፈጥሩ ሰዎች ዒድን ከሚደርሱ ሰዎችም ስላደረገን። ስለዚህ የዒድ ሰላት ህግጋቱና ደንቡ ስነ ስርዓቱ እንደዚህ ከሆነ ቤት ውስጥ መስገድ እንችላለን ወይ የሚለውን እስኪ እንግዲህ ቤት ውስጥ መስገድ ይቻላልም አይቻልም የሚሉ አሊሞች አሉ። ይቻላልስ የሚሉት ምንድነው ደሊላቸው? አይቻልምስ የሚሉት ከምን ተንተርሶ ነው የሚለውን ለማየት እንሞክራለን። አነስ ኢብኑ ማሊክ ረዲየላሁ ተዓላ አንሁ አላህ Subhanahu Wa Ta'ala መልካም ስራው ይውደድለትና فاته صلاة العيد ሰላተል ዒድ አመለጠው ማለት እዚህ ጋር አነስ ኢብኑ ማሊክ ረዲየላሁ ተዓላ አንሁ ሰላተል ዒድን አውቆ አሳለፈ ሳይሆን አመለጠው፣ ወደ ቤቱ ተመለሰ። فجمع أهله ቤተሰቦቹን ሰበሰበና فصلى صلاة العيد ሰላተል ዒድን ሰገደ አነስ ኢብኑ ማሊክ ረዲየላሁ ተዓላ አንሁ። እንዲሁም ደግሞ ኢማሙል ቡኻሪ في صحيحه ሁለተኛው ሙጀለድ 23ኛው ቁጥር ላይ ምን ይላል? አንድ ሰው ዒድ ካመለጠው ሁለት ረካ አድርጎ ይሰግዳል። እንዲሁም ደግሞ ሴቶች ቤት ውስጥም ያለ ሰው ይሰግዳል ይላል። አነስ ኢብኑ ማሊክ ቤት ውስጥ ተመልሶ ቤተሰቦቹን ሰብስቦ እንዲሰገድ አዟል፣ ሰግዷል። እንዲሁም ደግሞ ኢብኑ ሲሪን ምን ይላል? ኢብኑ ሲሪን ታቢይ ነው ሪድዋኑላሂ ተዓላ ዐለይሂ። ኢድ የሚያመልጠው ሰው ኢማሙ እንደሰገደው አይነት ሰላት አድርጎ ሊሰግድ ይወደድለታል። ሁለት ረካ አድርጎ ሊሰግድ ይወደድለታል። ኢማሙ የቀራውን የቁርአን አንቀጽ ካወቀ ያንን ቀርቶ ቤት ውስጥም ቢሆን ይሰግደዋል ብሎ ኢብኑ ሲሪን አስቀምጧል ረህመቱላሂ ተዓላ ዐለይሂ። እንዲሁም ደግሞ ሐፊዝ ኢብኑ ሙንዚር ምን ይላል? ሰላተል ዒድ ረካተይን ናቸው ነብዩ ሰለላሁ ዐለይሂ ወሰለም የደነገጉት ይላል። ኢድን የሰገደ ሰው ሁላ ነብዩ ዐለይሂ ሰላቱ ወሰላም እንደደነገጉት አድርጎ ሁለት ረካ ይሰግዳል ይላል። ولا تجوز الزيادة መጨመርም አይቻልም። في عدد الصلاة ሰላትን ቁጥሩን ማብዛት አይቻልም። ላመለጠው ሰው መጨመር አይችልም። ሁለት ረካ ነብዩ አለይሂ ሰላቱ ሰላም ሲሰግዱት እንደነበረ ይሰግዳል ብሎ ጠቅሶታል። እንግዲህ እነዚህ አሁን ያየናቸው ደሊሎች ከአነስ ኢብኑ ማሊክም ከኢብኑ ሲሪንም ቡኻሪም ኢብኑ ሙንዚርም እንደጠቀሱት መስገድ እንደሚቻል አስቀምጦታሉ። ስለዚህ መስገድ እንችላለን ብሎ አስቀምጠዋል። ሰላተል ዒድ ቀዳ አትወጣም ከሚሉት ኢብኑ ተይሚያ لا يستحب قضاؤها ይላል። ሰላተል ዒድ ኢብኑ ተይሚያ ሰላተል ዒድ ላመለጠው ሰው አይወደድም ቀዳ ማውጣቱ ይላል። ሼክ ሙሐመድ ኢብኑ ሳሊህ አልዑሰይሚንም ይህንኑ ነው የሚሉት። ስለዚህ የመጀመሪያዎቹ ይቻላል መስገድ ይቻላል የሚሉት እንግዲህ ደሊል አቅርበዋል። والراجح ይላሉ። ራጂህ የሚሆነው በዚህ መስአላ ዙሪያ መስገድ ይቻላል። ለምን የአነስ ኢብኑ ማሊክም ተግባር አለን። እንዲሁም ደግሞ ሙሐመድ ኢብኑ ሲሪንም ይህንንም ተከትሎ ፈትዋ ሰጥቶበታል። እሱ ደግሞ ከትላልቅ ታቢዮች ነው። እንዲሁም ደግሞ በጊዜያችንም ካሉ ዓሊሞች አብዱልአዚዝ አልሼኽም ይቻላል ብሎ ፈትዋ ሰጥቷል ቤት ውስጥ መስገድ። እንዲሁም ደግሞ ሼኽ ሳሊህ አልፈውዛንም ይህንን በሽታ በማስመልከት ቤት ውስጥ ኢድ መስገድ ይቻላል ብሎ አስቀምጦታሉ። ሌሎችም አሉ እንግዲህ ይቻላል። በዛን ጊዜ አምልጦት ከሰገደ አሁን ደግሞ ከማምለጥ በበለጠ በሽታ መጥቶ የሰው ልጅ መውጣትና ተሰብስቦ መስገድ የማይችልበት ደረጃ ላይ በተደረሰበት ሰዓት من باب أولى ነው ይቻላል ብሎ አስቀምጦታሉ። ስለዚህ ከቀደምቶች የቀደመን ካለ፣ ከሰሃቦች ሰርቶ ያሳየን ካለ እኛ ማንሰራበት ማንተገብርበት ምንም አይነት ምክንያት አይኖርምና መስገድ እንችላለን፣ መደሰት እንችላለን፣ ተክቢራ ማለት እንችላለን፣ ጥሩ ልብሶችን መልበስ እንችላለን፣ ወንዶች ሽቶ መቀባት እንችላለን፣ ጥሩ የሆነ ልብሶችን መልበስ እንችላለን፣ ቤተሰቦቻችን ማስደሰት እንችላለን። ሴቶችም ለመገላለጽ በማያበቃቸውና ሸሪዓ ከከለከለው ውጭ ማድረግ ያለባቸውን አድርጎ መደሰት ይችላሉ። ነገር ግን በአሁኑ ሰዓት ዒድን በሆነበት ሰዓት ሴቶቹ አላህ ሱብሓነሁ ወተዓላ ያምጻሉ፣ ሽቶ ይቀባሉ፣ የተከለከሉበትን ሰውነታቸው የሚያሳይ ልብስ ይለብሳሉ፣ ወንዶችን የሚፈትኑበትን ልብስ ይለብሳሉ። አላህ ሱብሓነሁ ወተዓላ
وقرن في بيوتكن ولا تبرجن تبرج الجاهلية الأولى.
ቀደምት የነበሩ መሀይባን ሲገላለጹት የነበረውን አገላለጽ እንዳትገላለጹ ይላል አላህ። እንዲሁም ደግሞ
وإذا سألتموهن متاعا فاسألوهن من وراء حجاب.
ዕቃን መጠየቅን በፈለጋችሁ ሰዓት ከመጋረጃ በስተጀርባ ጠይቋቸው ይላል አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም አሁን ያማላያቸው ወደፊት የሚመጡ ብሎ የጠቀሷቸው ሴቶች ምንድን ነው? ጸጉራቸውን እንደ ሻኛ፣ እንደ ግመል ሻኛ ወዲህ ወዲህ የሚያደርጉ፣ ለብሶ ያለበሱ ጀነትን አይገቡም። ጀነት ለመግባት ይቅርና 500 ዓመት የሚያስኬድ ያህል ሽታዋን እንኳን አያገኙም ብለዋል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ በዒድ ስም chapstick ና lipstick ተቀብቶ፣ ሽቶ ተቀብቶ፣ የውስጥ ሰውነታቸውን የሚያሳይ ስስ የሆነ ልብስ ለብሶ ወንዶች ላይ ፊትና የሚሆኑ ሴቶች አሉ። እነዚህ አላህም ሱብሓነሁ ወተዓላ ነቢዩም የረገሟቸው ሴቶች ናቸው። ስለዚህ ወንዶችም ሴቶችም በሚፈቀደው በሆነው ሰሃቦች ሲያደርጉት በነበረው አይነት አለባበስ አጅነቢ የሆኑ ወንዶች ከአጅነቢ ሴቶች፣ አጅነቢ ሴቶች ከአጅነቢ ወንዶች ጋር ሳንቀላቀል ሸሪዓ በሚፈቅደው አይነት መደሰት እንችላለን። መከፋት ደግሞ የለብንም። ነቢ ዓለይሂ ሰላቱ ወሰላም ለሙእሚን ሁለቱም ጉዳዩ ጥሩ ነው አሉ። ኸይር ሲገጥመው አላህን ያመሰግናል አሉ ነቢ ዓለይሂ ሰላቱ ወሰላም። ሸርም ሲገጥመው ደግሞ ሰብር ያደርጋል፣ አላህ ከበስተጀርባው ጥሩ ምንዳን ይመነደዋል። ሁለቱም ጉዳዩ ለሙእሚን ኸይር ነው አሉ። ስለዚህ አላህ ሱብሓነሁ ወተዓላ ይህንን በሽታ አምጥቶታል፣ ያነሰዋል። ግን መደሰት እንችላለን። የተረጋገጡ ነገሮችን በመጠንቀቅ ማድረግ ያለብንን ጥንቃቄ አድርገን ኢዳችንን በደስታ ማሳለፍ እንችላለን። ስለዚህ አሁን ያየናቸው ነጥቦች ተክቢራ ማለት እንዳለብን፣ ለዒዳችን አስፈላጊ የሆነውን ሸሪዓ በሚፈቅደው ሁኔታ ዝግጅት ማድረግ እንደምንችል፣ ሰላት መስገድ እንደምንችል እቤታችን ውስጥ ለብቻችንም ቢሆን ቤተሰቦቻችንም ሰብስበን ቢሆን፣ ነገር ግን ኹጥባ የለም፣ ኹጥባ አይደረግም። ኹጥባ የሚደረገው በጋራ በሚሰገድበት ቦታ ነው። ቤት ውስጥ ስንሰግድ ኹጥባ የለም። ይህንን በቤታችን መስገድ፣ ጥሩ ልብሶችን መልበስ፣ መደሰት ይኖርብናል። አላህ ሱብሓነሁ ወተዓላ መልካም ስራቸውን ከሚቀበላቸው ሰዎች አላህ ያድርገን። ወንጀላቸውን ይቅር ከሚላቸው ሰዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ ይህንንም ጨርሰን ለመጪው ከሚደርሱ ሰዎች አላህ ያድርገን። ኸይር ከሚገጥማቸው ሰዎች አላህ ያድርገን። ከሸር ከሚጠበቁ ሰዎች አላህ ያድርገን። ሙስሊሙንም ኡማ ከዚህ ሙሲባና ከዚህ ሸር አላህ ሱብሓነሁ ወተዓላ ይጠብቅ። አላህ ሱብሓነሁ ወተዓላ ይህንንም በላ ገለል አላህ ያድርግልን። ይህንንም በላ ገለል አድርጎ ደግሞ መስጊዳችን ላይ ጀማ ለመስገድ፣ ጁማ ለመስገድ አላህ ሱብሓነሁ ወተዓላ ያብቃን። ሸር የተባለን ነገር አላህ ገለል ያድርግልን። ሐቅ ላይ ያጽናን። እንሽራህ ሰድር አላህ ይስጠን። ቁርአንና ሐዲስን በሳቦች ግንዛቤ ይዞ ለመሄድ አላህ ሱብሓነሁ ወተዓላ ይወፍቀን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።